ዜና እናሰማለን። በቅድሚያም አርዕስተ ዜና። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለው ጥቃት በርካቶች መገደላቸውን እና 10,000 የሚሆኑ መፈናቀላቸው ተነገረ። አሜሪካዊቷ ባልፈጸመችው የግድያ ወንጀል ከ43 ዓመታት እስር በኋላ ነፃ ነሽ ተብላ ተለቃለች። በወልዲያ በፖሊስ ጣቢያ ላይ በተፈጸመ ጥቃት የጸጥታ ኃይሎች መገደላቸውንና መወሰዳቸውን ነዋሪዎቹ ተናገሩ። ይህንና የመሳሰሉትን ዜና በካለ ቲዩብ ያገኛሉ። ለቻናሉ አዲስ ከሆኑ subscribe ማድረግ አይርሱ። መልካም ቆይታም። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለው ጥቃት በርካቶች መገደላቸውንና 10,000 የሚሆኑ መፈናቀላቸውን ተናግረው። 19 ሐምሌ 2024 የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኘው የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለው ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን እንዲሁም የአካባቢው ባለስልጣናት ሰባት ተፈናቃዮችና የተፈናቃዮች ተወካዮች ለቢቢሲ ተናገሩ። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ሕፃናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸውን እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞች ገልጸዋል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙ የፋኖ ታጣቂዎች ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 2016 ዓ.ም እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌና ነዋሪዎቹ ገልጸዋል። ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ቢቢሲ ያነጋገራቸው ሁለት አካባቢ ኃላፊዎች እንዲሁም ነዋሪዎች አስረድተዋል። የቀበሌ ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌ ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋልም ተብሏል። የሁለት አካላት ግጭት የተነሳው የቀበሌ ሚሊሻዎች ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነም ነዋሪዎችና የቀበሌ ሊቀመንበሮች አስረድተዋል። በአካባቢው ፋኖ የሚባል ቡድን አለ። የመንግስትን መሳሪያ አስረክቡን ይላል። መንግስት ደግሞ አታስረክቡ ብሎናል። መሳሪያውን አናስረክብም፣ እኛም አትንኩን እያልን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ሰኔ 28 2016 ዓ.ም ታጣቂዎቹ በቀበሌው ላይ ተኩስ መክፈታቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁት አንድ የቋራ ወረዳ ባለስልጣን የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ነው ጉዳት ያደረሱባቸው ሲሉ ተመሳሳይ ሀሳብም አንስተዋል። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚ ውጊያ ያደረጉበት እንደሆነ የሚናገሩት ባለስልጣኑ በታጣቂዎቹ ቁጥጥር ስር የሚገኙ ቀበሌዎች እንዳሉ አስረድተዋል። ከመንግስት ቁጥጥር ውጭ የሆኑ የአካባቢው ቀበሌዎችን ብዛት ከመግለጽ ተቆጥበው በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩም የወረዳ ባለስልጣኑ ጠቅሰዋል። በወልዲያ በፖሊስ ታጣቂዎች ላይ በተፈጸመ ጥቃት የጸጥታ ኃይሎች መገደላቸውና መወሰዳቸውን ነዋሪዎች ተናገሩ። ሐምሌ 16 2024 ላይ በአማራ ክልል ወልዲያ ከተማ በፖሊስ ጣቢያ ላይ ታጣቂዎች በፈጸሙት ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉ ሌሎች መቁሰላቸውን ሶስት የከተማው ነዋሪዎችና የሆስፒታል ምንጭ ለቢቢሲ ተናገሩ። ቢያንስ ሁለት የፖሊስ ኃይል አባላት ደግሞ በታጣቂዎች መወሰዳቸውን ቢቢሲ ያነጋገራቸው ምንጮች ገልጸዋል። የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ከተማ ጎንደር በር በተባለው አካባቢ በሚገኘው ሁለተኛ ፖሊስ ጣቢያ ላይ ጥቃት የፈጸሙት እሁድ ሐምሌ 7 2016 ዓ.ም እንደሆነ በጣቢያው አቅራቢያ ነዋሪ የሆኑ ሶስት የከተማው ነዋሪዎች ተናግረዋል። ሌሊት 7 ሰዓት ገደማ አንስቶ መስማት የተጀመርነው ተኩስ ልውውጥ ለአንድ ሰዓት ገደማ የቆየ እንደነበረ ነዋሪዎችም ጠቅሰዋል። የተኩስ ልውውጥ የተጀመረው በአማራ ክልል ከመንግስት ኃይሎች ጋር ውጊያ ውስጥ ያለው የፋኖ ታጣቂ ወደ ፖሊስ ጣቢያው በመሄድ ጥቃት በመክፈታቸው እንደሆነም ሁለት ነዋሪዎች አስረድተዋል። አንድ ነዋሪ ከ2 ቀን በፊት መርጦ በተባለ አካባቢ በታጣቂዎችና ጸጥታ ኃይሎች መካከል ግጭት ነበር። ፋኖዎች በፖሊስ ጣቢያው ላይ ጥቃት የከፈቱት በግጭቱ ጥቆማ ያደረገው የፖሊስ ኃይሎች ናቸው በሚል ነው። እነዚህም የፖሊስ አባላት ለማጥቃት ነው የመጡት ሲሉ ለጥቃቱ መነሻ ነው ያሉትን ጉዳይ አስረድተዋል። አሜሪካዊቷ ሴት ባልፈጸመችው የግድያ ወንጀል ለ43 ዓመታት ከታሰረች በኋላ ተለቀቀች። ሳንድራ ሄመን ገና የ20 ዓመት ወጣት ሳለች ነበር በሰው ግድያ ወንጀለኛ ጥፋተኛ ተብላ የዕድሜ ልክ እስራት ተፈርዶባት የቆየችው። ሳንድራ ግድያውን ስለመፈጸሟ በአእምሮ ጤና ሆስፒታል በማደንዘዣ ስር ሆና ከሰጠችው ቃል ውጪ ምንም አይነት ማስረጃ አልነበረም። ይሁን እንጂ ሳንድራ እንደ አውሮፓውያን አቆጣጠር 1980 ማብቂያ ላይ በሚዙሪ ግዛት ፓትሪሺያ ጄስሻክ የተባለች ሴትን በስለት ወግታ ገድላለች በሚል የዕድሜ ልክ እስራት ተላልፎባት ነበር። የሳንድራ ጠበቆችም ደንበኛችን ወንጀል ሳትፈጽም ለእስር ተዳርጋለች በማለት አቤቱታን አቅርበዋል። ከ43 ዓመት እስር በኋላ በነፃ ተሰናብታለች። አሁን ላይ የ64 ዓመት አዛውንት የሆነችው ሴት በአሜሪካ ታሪክ በስህተት ፍርድ ተላልፎ ረዥም ዓመታትን በእስር ያሳለፈች ሴት ሆናለች። Innocence Project የተባለው ድርጅት ባልደረባ የሆኑት የሕግ ቡድን አባላት ሳንድራ ከእስር መውጣቷ እንዳስደሰታቸው ገልጸዋል። የሕግ ባለሙያዎቹ ለፍርድ ቤት ያቀረቡት መከራከሪያ ወንጀሉ ሌላ የፖሊስ ባልደረባ ሳይፈጽም እንደማይቀር የሚጠቁም መረጃ እያለ ፖሊስ ያንን ፍንጭ ሳይመረምር ቀርቷል ይላል። ማይክል ሆልማን የተባለው የፖሊስ አባልም ሟቿ በተገደለችበት ዕለትና ስፍራ መኪናው ቆሞ ታይቶ ነበር። የፖሊስ አባሉ ሟች በተገደለችበት ወቅት ወንጀሉ በተፈጸመበት ቦታ እንደነበር ማሳመን ሳይችል ቀርቷል። ከዚህም በተጨማሪ ሟች ሕይወቷ ካለፈ በኋላ የሟችን የባንክ ካርድ የፖሊስ አባሉ ሲጠቀም ነበር። ይሁን እንጂ ፖሊስ በአእምሮ ጤና መታወክ ሆስፒታል የነበረችው ሳንድራ ላይ ተደጋጋሚ ምርመራ አድርጓል። ሳንድራም ጠንካራ በሆነ ማደንዘዣ መድኃኒት ስር ሆና ወንጀሉን መፈጸሟን ማመኗን ተከትሎ የዕድሜ ልክ እስራትም ተላልፎባት ነበር። ወንጀሉን ሳይፈጽም አይቀርም የተባለው የፖሊስ አባልም በሌላ ወንጀል በእስር ላይ ያለ እንደ አውሮፓውያን አቆጣጠር 2005 ዓ.ም በሞት ተለይቷል። ጉዳዩን የመረመሩት ዳኛ ራይን 118 ገጽ በሚረዝመው ውሳኔያቸው ሳንድራ ከ43 ዓመታት በፊት ፍርድ ሲተላለፍባት ራሷን እንድትከላከል እድል አልተሰጣትም ብለዋል። ፍርድ ቤቱ የቀረበውን ማስረጃ በወንጀሉ ጥፋተኛ እንዳልሆነች ያሳያል ይላል የዳኛው ውሳኔ። ሳንድራ ሄመን ባሳለፍነው አርብ ሐምሌ 12 2016 ዓ.ም 10 ዓመታትን ካሳለፈች በኋላ ቤተሰቧን ተቀላቅላለች። ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።